አዲስ አበባ ረጅም ዕድሜ አስቆጥራለች። ከዓመታት በፊት ይታዩ የነበሩት ጉስቋላ መንደሮቿ ደግሞ ዕድሜዋን ይነግሩናል። ይህ ማለት ግን ከተሞች ረጅም ዓመት ስለኖሩ ብቻ ይጎሳቆላሉ ማለት አይደለም። አዲስ አበባ ግን የነበራት ፕላኗ ዘመኑን በሚመጥን ልክ ባለመከለሱና አብዛኞቹ ስፍራዎቿ ከተሜነትን ባልጠበቁ ሂደት ተጠጋግተውና ተደራርተው መገንባታቸው ጉስቁልናቸውን ከፍ እንዳደረገው በርካቶች ይስማማሉ። የመንገድ መሰረተ ልማቷም ባህሪውን ከዚሁ ወስዶ ለነዋሪዎች ምቾትን፣ ከተማዋን ደግሞ ጥራትን ነፍጓት ቆይቷል። ጊዜ ጊዜን መውለዱ አልቀረምና የዚህች የአፍሪካውያኑ መናገሻ የሆነችው አዲስ አበባ የምትሞሸርበት ቀን ራሱን አስልቶ ብቅ አለ። ሞሻሪው የኮሪደር ልማትም ገጽታዋን በአፍታ ልዩነት ቀይሮ ዘመናዊ የከተማ ግንባታ ሂደት ውስጥ ከቷታል። የማስዋብ፣ ለነዋሪዎቿ ምቹ የማድረግና ተወዳዳሪ smart city መፍጠርን ዓላማው አድርጎ በመጀመሪያው ዙር ሂደቱ ስኬታማ ጊዜን አሳልፏል። አዲስ ሚዲያ ኔትወርክ አዲስ ቴሌቪዥንም ይሄ ከዘመኑ ጋር አብሮ እየዘመነ እየሮጠ የሚገኘውን ልማት እግር በእግር እየተከታተለ ያለበትን ደረጃ ለነዋሪው ዕለት ተዕለት እያሳየ ነው። ይሄ ስፍራ ሁለተኛው ዙር በስፋት ከተጀመረባቸው አካባቢዎች አንዱ ነው። የመገናኛና አካባቢው ስራው ቀን ከሌሊት እንዲህ ሲቀላጠፍ የበላይ አመራሮች ክትትል ሳይለየው ነው።
ከዲያስፖራ ሳውዝ ጌት ያለው አንዱ የኮሪደር አካል ነው። በአሁኑ ሰዓት የ greenery ስራና የ bike lane ስራ፣ የእግረኛ መንገድ ስራዎችን እያከናወንን ያለ ነው። ወደ መጠናቀቁ እየተቃረበ ነው። ትንሽ ዳገታማ በመሆኑ slide የሚያደርጉ መሬቶች በመኖራቸው እሱን ለማስተካከል ትንሽ ጊዜ መውሰድ ባህሪ ነበረው። እሱን ምሽት ላይ በመስራት ወደ ማጠናቀቁ ደረጃ ደርሰናል።
በዚህ ከተማን ለነገ ትውልድ የመገንባት የኮሪደር ልማት ስራ አዲስ አበባ ዝማኔን አግኝታለች ካስባሉት ጉዳዮች መካከል የመሰረተ ልማት ጉዳይ አንዱ ሲሆን እነዚህ ምሰሶዎች ደግሞ ማሳያ ናቸው። ከቦሌ መገናኛ በተሰራው የልማት ስራ አይተን የተደሰትንባቸው እነዚህ የዝማኔ መገለጫዎች ቀጥለው ከመገናኛ ወደ ሳውዝ ጌት አሊያም ወደ ታላቁ የጫካ ፕሮጀክትም አምርተዋል። እዚህ እንዲህ ቁልቁል ሲመለከቱ ትርምስ፣ የትራፊክ መጨናነቅ፣ ለእይታ መጭነቅ ይስተዋልበታል። ነገር ግን በዚህ መልክ እየተቀላጠፈ የሚገኘው የኮሪደር ልማት ይህን ስፍራ በአጭር ጊዜ ወደዚህ እንደሚለውጠው የመጀመሪያው ዙር ስኬት አስተምሮ አልፏል። ከመገናኛ ቁልቁል ወደ 22 እንዲሁም ኡራኤል ሲወርዱና ወደ ካሳንቺስ ቀና ሲሉ በደረሱበት የሚከታተሉት ይኸው ኮሪደር ልማት ነውና የህንፃ ጫካ የሚመስሉት የኪነ ህንፃ ጥበብ ውጤቶች የኮሪደር ልማቱን ሊመስሉ ሲሽቀዳደሙ ይታዘባሉ። ሳውዝጌትን መነሻው ያደረገውና 7.1 ኪሎ ሜትርን አካሎ ከ128 ሄክታር በላይ የቦታ ስፋትን በመሸፈን ሰፋፊ አስፋልቶችን፣ የሳይክልና የእግረኛ መንገዶችን፣ መዝናኛ ስፍራዎችንና አካባቢዎቹ የሚተነፍሱበትን አረንጓዴ ቦታዎችን ለመስጠት እንዲህ ከጊዜ ጋር ግብ ግብ ውስጥ ይገኛል። መድረሻውም እዚህ ነው። የከተማዋን ዓለም አቀፍ በር እንዲህ ወደ አስዋበው የመጀመሪያው ዙር የኮሪደር ልማት አዲስ ሚዲያ ኔትወርክ ለዛሬ ያስቃኛችሁ የኮሪደር ልማት እንቅስቃሴ ታዲያ ከአንድ ትልቅ ሹራብ ላይ ቀጭን ክር ስቦ የማውጣት ያክል ነው። ምክንያቱም ይሄ ሁለተኛ ዙር የኮሪደርና የመልሶ ማልማት ስራ 132 ኪሎ ሜትሮችን አካሎ 2817 ሄክታር የቦታ ስፋትን ይሸፍናልና ነው።